እስኪ ባሌ ደፈረኝ ብለሽ ክሰሽ ያለኝ ላይ ላይ ተከምሮ። በምድር ላይ ስኖር እንደዛ ቀን ራሴን ጠልቼው አላውቅም። ሰውነቴን ተጸየፍኩት። እሱ የጀግና ስራ እንደሰራ እንደ አሸናፊ ሰው ራሱን ሲቆጥር፣ እኔ ደግሞ ላለመደሰት ተስፋ ለማጣት ምክንያት አገኘው። ሙሉ ሌሊቱን እያለቀስኩ አደርኩ። ጠዋት ተነስቶ ፊት ለፊቴ ቆሞ አፍጥጦብኝ እኔ ወንድነት አላነሰኝም፣ አንቺ ግን የሴትነት ክብር ጎሎሻል አለኝ። ዝም አልኩ። እሱ ግን አንድ የአሸናፊነት ስለተሰማው ማውራት አላቆመም። አባትና እናትሽ ከነ ክብርሽ መስለሻቸው ስለ አንቺ ጨዋነት ብዙ አውርተው ነበር አለኝ። ድሮም እጠላው ነበር፣ ይባስ አስጠላኝ። አቅም አጥቼ ውስጤ ተሰብሮ እንኳን መሸለሉን አላቆመም። ለመሆኑ ከማን ጋር ስትልከሰከሺ ነበር አለኝ። ውስጤ ሲናወጥ፣ እጄ ሲንቀጠቀጥ፣ ስቀየር የሆነ አቅም ሳገኝ ይታወቀኛል። ግን እሱም መቃጠል ስላለበት አይኑን እያየሁት ለምወደው ፍቅሬ ክብሬን በመስጠቴ ደስ ይለኛል አልኩት። ፊቱ ሲቀያየር እኔም ትንሽ ያሸነፍኩ መሰለኝ። እንደምንም ፈገግ እያልኩ የሚገርምህ አንተ ከእሱ ጋር ስትወዳደር ነጠላ ጫማ ነው የምትመስለው። እኔ ከንጉስ ጋር ነው ፍቅርን የተቋደስኩት። እንዴት አንተን እንደ ሰው ልቁጠርህ? ደሞ አንድ ሚስጥር ልንገርህ፣ አንተን እሁድ ላገባህ ቅዳሜ አብሬው ነበርኩ። አቅፌው አመሸው። እሱ ነው ለእኔ ወንድ። ከእሱ ጋር ሳወዳድርህ ሰውም አትመስለኝ፣ እንደነገርኩ ጫማ ነው የምትመስለኝ አልኩት። ፊቱ በብሽቀት ሲረዝም ይታየኛል። በንዴት በጥፊ መታኝ። ጥፊው አላመመኝም፣ እንደውም እልህ ውስጥ ከተተኝ። መቼም ልወድህ አልችልም ብዬ አፈጠጥኩበት። ተናዶ በሩን የመስበር ያህል ዘግቶት ወጣ። ድንገት እጆቼን ሳያቸው ግን እየተንቀጠቀጡ ነበር። እሱም በመናገሬ ውስጥ የነበረው እልህ ትንሽ ቢበርድልኝም ገላዬን በማርከሱ ግን ራሴን ጠላሁት። አልቅሼም አልወጣልሽ አለኝ። ምን እንደማደርግ ወዴት እንደምሄድ ጠፋኝ። ደፈረኝ ብዬ ልክሰስ? እሱም አይሆንም። ልጄ ከፍቷታል የሚል ቤተሰብ እንኳን የለኝም። ብቻ የቻልኩትም የምችለውን ማልቀስ ነው። ቀኑን ሙሉ እዛው አልጋዬ ላይ ተኮራምቼ ቆየው። ማታ ሲገባም እዛው የጠዋቱ ቦታ ላይ ያገኘኝ። ፊቴ እንደ ውሻ ምግብ ወርውሮ ብይ አለኝ። እሱን እያየው እንዴት ምግብ ሊበላልኝ ይችላል? ምግቡ ሲሸተኝ አንዳች ነገር ሆዴን አገላበጠው። ተነስቼ መታጠቢያ ቤት ሮጥኩ። ያልበላሁት አስጨነቀኝ። እንደምንም ደህና ሆኜ ፊቴን ውሃ አስነክቼ ምግቡን ከፊቴ አርቄ ተኛው። ታጥቤ ስመጣ የምበላ መስሎት ነበር። እኔ ግን እንኳን ፊቱ ምግብ ልበላ ፊቱን ሳይ የምሞት ነው የሚመስለኝ። ለነገሩ አሁንስ መቻለው ይባላል። በዚህ ሁኔታ 2 ቀናት ሳልበላ አለፉ። በመጨረሻ ግን ካልበላው ለአባቴ እንደሚደውልለት ነገረኝ። እሱ መጥቶ ደግሞ ያን ፊቱን ከማይ ብዬ እንደምንም ትንሽ ምግብ ቀመስኩ። በእርግጥ ይህ ሰውዬ ይህን 2 ቀን ተረጋግቷል። ደህና እስኮን እየጠበቀ መሆኑ ታወቀኝ። ያልኩትም አልቀረም። ትንሽ ቀና ስልለት ኮስተር ብሎ እንድናወራ ፈልጋለሁ አለ። ምንም ማውራት እንደማልፈልግ ስነግረው መስማት ግን ትችያለሽ አለኝ። ዝም አልኩት። እያዳመጥኩት እንደሆነ አስቦ ማውራቱን ቀጠለ። እኔ እዚህ እድሜ እስክደርስ ሚስት እንዳለኝ ነበር የማውቀው። ያንቺም አባት ከአንቺ ጋር በአካል አያገናኘኝ እንጂ ሌላ ህይወት እንዳልጀምር እያስጠነቀቀኝ ነው እዚህ የደረስኩት። ይሄ ሁሉ ጊዜ ጠብቄ ያገኘሁሽ ሚስቴን ደግሞ በቀላሉ ላጣሽ አልችልም። በእርግጥ እኔ እንዳየውሽ ወድጄሻለሁ። ባልወድሽ እንኳን ለእነ አባዬ ቃል ስልና ለጠበኩት ጊዜ ስል አብሬሽ እኖራለሁ አለኝ። እኔ ማውራት ፍላጎት ባይኖረኝም ግን ማወቅ ያለበትን ሳልነግረው አላልፍም። እየመረረው ቢሆንም ይወጣት። ጥሩ ነገር እንደማይሰማ እያወቀ እንዳውራ የሚጠብቀኝ ነገር ነው የሚገርመኝ። እኔ አንተን እንደማገባ የተነገረኝ ለሰርጉ 15 ቀን ሲቀረኝ ነው። እንዳንተ አምኜበት አላደግኩም። ሌላው ደግሞ ህይወቴ ውስጥ መቼም የማልጠላው ሰው አለ። ከቻልኩ ውለታ ዋልልኝ አልኩት። የምን ውለታ አለኝ ፈጥኖ። ፍታኝ ስለው ድጋሚ ደሙ ፈላ። ደሙ ተንተክትኮ ይለቅ እንጂ እውነቱ ይሄ ነው። እኔን መውደድ መሞከር አለብሽ አለኝ። መውደድ በሙከራ እንዴት አይነት ጉድ ነው! ከመረጋጋት ውጭ አማራጭ ስለሌለኝ ትንሽ ቢገባው ብዬ ረጋ አልኩ። አንተ ልወድህ የምችል አይነት ሰው አይደለህም፣ እንዳየሁህ ጠልቼ ያለው ቢመርህም እውነቱ ይሄ ነውና ዋጠው አልኩት። እሱ ግን ምን አይነት ሰው እንደሆነ እንጃ። ንግግር ቢያናደው እንጂ አይሰብረውም። ዘላለም ከኔ ጋር ስለምትኖሪ ይህንን ልመጂው አለኝ። ነገና ለማወቄ ነው እንዳልሞት ተስፋ የሆነኝ። ዘላለም ካንተ ጋር እንደምኖር እርግጠኛ ብሆን ራሴን ነበር የማጠፋው አልኩት። እየተንጨረጨረ ወጣ። ሁሌም ላውራሽ እያለ ራሱን ያንጨረጭራል። በእርግጥ በዚህ ሰዓት ያለኝ ጉልበት ምላሴ ነው። ምላሴን ተጠቅሜ ጨጓራውን መላጥ መቻሌም ትልቅ ነገር ነው። ደግሞ ከነገርኩት ውስጥ እኮ አንድም ውሸት የለውም። እሺ አሁን ከልዑል ጋር ይወዳደራል? የእድሜ እኩያ ደና ደና ጓደኞቹ እንኳን ከሱ ሲታዩ ይጨልማሉ። ነገሩ አልፈርድበትም ስላላየው ነው። ይልቅ ልዑሌ በጣም ናፍቆኛል። እሱን እንዴት እንደማገኘው አላውቅም።
ደግሞ አንድ ላይ ከኖሩ የት ብዬ ነው የማገኘው? ጺም በዚህ ጉዳይ ፊት ነስታኛለች። ቢሆንም ግን ከሩቅም ቢሆን ልዑሌን ማየት እፈልጋለሁ። ደግሞ እርግጠኛ ነኝ እሱም ናፍቄዋለሁ። ስለዚህ ጺን የግድ ማግኘትና ልዑል ያለበትን ማወቅ አለብኝ። ቤቱም ከሆነ እሄዳለሁ። ቤት ከቀየረም ጺ ግድ ልታሳየኝ ይገባል። ዛሬ ያቀድኩትን ስላቀድኩ በጠዋት ነቃው። እሱ እስኪወጣልኝ ድረስ ግን በፍጹም ከእንቅልፌ ነቃው አልመሰልኩም። መጣላት ከጀመርን ጀምሮ ምግብ መስራትም መብላትም ትቷል። እኔም ለራሴ የሚሆን ብቻ ሰርቼ ነው የምበላው። ሲወጣልኝ ጠብቄ ለባብሼ ወጣው። ጺ ትኑር አትኑር አላውቅም። እንደምሄድም አልነገርኳትም። መጀመሪያ የማውቀው ቤት ልሂድ ብዬ አሰብኩ። ልዑል ሰፈር ስደርስ እንደ ልማዱ ልቤ መታ። አግብቷታል። ቤቱ መግባት አልችልም፣ ግን አንዱ ጥግ ቆሜ እጠብቀዋለሁ። ግን እንዴት ይኑር አይኑር ሳላውቅ ይህን እያሰላሰልኩ ከግቢው ርቄ ቆምኩ። ግን ብዙ ጠበቅኩ እንጂ የሚገባም የሚወጣም የለም። የግድ ግቢውን ማንኳኳት አለብኝ። ምክንያቱም ቤቱን ካልኖረበት የሚማቀው በዛ ነው። ምን እንደሆነ አላውቅም። የሆነ ብርታት ተሰማኝ። ካየሁት ስለቆየው ናፍቆቱ ስለጠናብኝ ከዚህ በላይ መታገስ አልቻልኩም። የሚመጣብኝን እቀበላለሁ። የግድ ማንኳኳት አለብኝ። ሀሳቤን እንዳልቀይር ፈጠን ብዬ እጄ ግቢውን በኃይል አንኳኳው። አሁንም ፋታ ሳልሰጥ ግቢውን አንኳኳው። ባልጠበቅኩት ሁኔታ ግን በሩ ሲከፈት በሩን የከፈተችው ይቺ እርጉዝ ናት። ስታየኝ ግን በንዴት ተለዋወጠች። እኔም ካፈርኩ አይመልሰኝ ብዬ አይኔን አፍጥጬ ቆምኩኝ። አፍጥጣብኝ ምን ልትሰሪ መጣሽ አለችኝ። ዝም ብዬ አየዋት። ድምጿን ጩክ አድርጋ ምን ልትሰሪ መጣሽ አለችኝ። በዚህ ሰዓት ልዑል ከቤት ወጣ። ከእሷ ማፍጠጥ፣ ጩኸት፣ ከኔ ውርደት፣ ከሁሉም ነገር ወጥቼ ልዑሌ ላይ አይኔን ተከልኩ። ልዑሌ እያየኝ ወደ ግቢው በር ቀረበ። ምንድን ነው ካንተ የምትፈልገው? የሆነ ነገር በልና አባርልኝ ብላ ጮኸችበት። ልዑሌ እንደናፈኩት እርግጠኛ መሆኔ ልክ ነው። እሱም ሲያኝ መስማት እንዳቆመ ተጠምጥሞብኝ ቆየ። ከሰላምታው በኋላ ተላቀን ስንተያይ ጆሮ በሚያደማ ድምፅ ይህን መታገስ አልችልም ልዑል፣ አሁን እኔ ብቻ ነኝ ሚስትህ፣ ና ወደ ቤት ግባ ብላ እጁን ያዘችው። እጇን አስለቅቆ ተረጋጊ እስቲ ሰላም አልበላት እንዴ ጤነኛ አይደለሽም ብሎ ተቆጣት። እሱን ምንም ማለት ስላልቻለች እኔ ላይ ያፈጣብኝ ህይወቴን እንዲህ እንደበጠበጥሽው የኔን የመልስ ምት ደግሞ በቅርቡ አሳይሻለሁ፣ ማንነቴን በደንብ ታይዋለሽ፣ ህይወትሽን ሲኦል ነው የማረገው ብላኝ እየተመናቀረች ገባች። እሷን በአይናችን ሸኝተን መታየት ጀመርን። ሁለታችንም የናፍቆት ረሃብ ርቦናል። ልዑሌን ድጋሚ መሳም ፈለግኩ፣ ግን ራሱ ግቢ ነኝ፣ ልበጠብጠው አልፈለግኩም። እሱም ማውራቴ ማየቴም ለእኔ ትልቅ ፈውስ ነው። ልዑሌ ለምንድን ነው ስልክህን የቀየርከው? እንዴት ነው ያስቻለህ? አልኩት። ልዑል ፊቱ ወዲያው አዘነ። ሄርሚ ኑሮ አይደለም የምኖረው፣ ቤተሰቦቿ አንዋረድ ብለው ቤተሰቦቼ ጋር ሳይቀር እዛ ሀገር ሰው ላኩ። ቤተሰቦቼም ቢያንስ እስክትወልድ አብራ ትኑር አሉኝ። እስከዛ የኔም process ያልቃል። አንቺንም እየረበሽኩሽ መሰለኝ፣ ወይ አላዳንኩሽ ወይ አላዳንሽኝ፣ ታመምን እኮ አለኝ። እምባዬ እሱን ሲያይ የናፍቆትም የፍቅርም አይደል የሚወርደው፣ ግን ረስተኸኛል አልኩት። ልዑሌ እንደማይረሳኝ እኮ አውቃለሁ፣ ግን አለመደወሉ ግራ ጋብቶኝ ነበር። አንቺ ጋር ላለመደወል ውስጤ እሺ ስለማይለኝ ስልክ ራሱ በቃ አልጠቀምም ማለት ይቻላል። እኔ ያለሁበትን ታየው ህይወት አይደለም የምኖረው። አንቺን ማጣቱ የማይድን ቁስል ነው። ለሰከንድ አልረሳውሽም አለኝ። ምን እንደማደርግ ግራ ገባኝ። ልዑል አይቶኝ ቆይቶ እንዴት ነሽ ግን አንቺ ያለኝ። ውስጤን የሆነ ነገር ፈነቀለው። ያለውበትን ስቃይ አስታወሰኝና እምባዬን ማቆም ሲያቅተኝ ሚስቱ መኖሯን ረስቶ ያባብለኝ ጀመር። ላለማለቃቀስ በሞከርኩ ቁጥር ከእምባዬ ጋር ይባስ ትግል ውስጥ እየገባው አለቅሳለሁ። ልዑሌ እምባ ባይኑ ሞልቶ አልተመቸሽም አደል አለኝ። ጭንቅላቴን ነቀነኩለት። ግን ልዑሌ እንዲያድነኝ ፈለግኩ። ልዑሌ እባክህ ከዚህ ጉድ አውጣኝ፣ እባክህ ስለ ፍቅራችን አድነኝ አልኩት። የኔ ፍቅር አንቺ ብቻ ፈቃደኛ ሁኚልኝ እንጂ አብሬሽ ሆኜ የሚመጣውን እጋፈጣለሁ። እንጥፋ ካልሽኝም የትም እሄዳለሁ። ከሀገር መውጣት ቢኖርብንም ቤተሰቦቼ ያደርጉልኛል። ግን አንቺ ያለሽበት ሁኔታ ነው ምንም እንዳላደርግ ያደረገኝ አለ። እሺ ከዚህ በላይ ምን ያርግልኝ? ምን ይሆንልኝ? ልዑሌ ሁሉንም ለእኔ ሊቀበል ሲዘጋጅ፣ እኔ ግን የአባቴን ፉከራ ፈርቼ ሁለታችንንም ስቃይ ውስጥ ጣልኩ። ልዑሌ ብቻ አትራቀኝ፣ መፍትሄ አይጠፋም አልኩት። ልዑሌ እኔን አለመራቁ ይባስ ለሱ ከባድ እንደሆነ ያውቀዋል። ግን ለእኔ ብሎ እሺ አለኝ። በቃ ልሂድ አልኩት። አቀፈኝ። እኔም ረጅም ሰዓት አቀፍኩት።
የቤቱ በር በኃይል ተከፍቶ ሲዘጋ ግን ተላቀቅን። አደራ ደውል አልኩት ድምፄን ቀንሼ። እሱም አንገቱን ነቀነቀልኝ። ወደ ውጪ ስወጣ እሱም ወደ ውስጥ ገባ። በጣም ደስ እያለኝ ወደ ቤት ሄድኩኝ። እሁድ ቤት እንደምንሄድ አለማየሁ ነገረኝ። እሺ አልኩት። ከእሱ ጋር ማውራትም ሌላ ማሰብም አልቻልኩም። ብቻ ደስታ ላይ ነኝ። እሱም እንደወጣው ስላላወቀ አልተጨቃጨቀኝም። ልዑሌ ዛሬ አላወራኝም፣ ግን ግድ የለም አግኝቼዋለሁ። ጠዋት ስነሳም ልዑሌን እያሰብኩኝ ነው የነቃሁት። ዛሬ እስኪ ምግብ ልሰራራ ብዬ አሰብኩ። ራሴን ሳላስጨንቅ እንዴት ነጻ ላውጣው የሚለውን ማሰብ አለብኝ አልኩ። ለራሴ የምሰራራውን ነገር ለመግዛት ወጥቼ መንገድ ላይ ባልጠበቅኩት ሁኔታ ሁለት ሰዎች ቆመው አየሁ። ልቤ ለሁለት ተከፈለ። ያገባሁት ሰውና የልዑሌ ሚስት ነበሩ። ቆሜ ሳያቸው ብዙ ነገር እያወራችለት እንደሆነ በእጇ መወናጨፍ ያስታውቃል።